አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ኢትዮጵያን በዓለም አቀፍ መድረክ በሩጫ ስሟን ከፍ ካደረጉት መካከል አንደኛው ሻምበል መሐመድ ከድር ስማቸው በግንባር ቀደምትነት ይጠቀሳል። ሻምበል መሐመድ ከድር በሩጫ ዘመናቸው እጅግ በርካታ ውድድሮችን አድርገው በዓለም አቀፍ መድረክ የኢትዮጵያን ስም ከፍ አድርገው እርሳቸውም የተለያዩ ሽልማቶችን ለማግኘት በቅተዋል። ሻምበል መሐመድ ከድር ከሩጫው ዓለም ከተገለሉ በኋላ በአሰልጣኝነት ቀጠሉ። በአሰልጣኝነታቸውም በርካቶችን በማሰልጠን ስማቸው በግንባር ቀደምነት ይጠራ ነበር። ሻምበል መሐመድ በ1983 ዓ.ም. በርካታ ሯጮችን ይዘው ወደ ለንደን አቀኑ። በወቅቱ የመንግሥት ለውጥ እየተደረገ ስለነበር ይዘዋቸው የሄዷቸው በርካታ ሯጮች ለንደን ላይ ጠፉባቸው። ሻምበል መሐመድ ሯጮቹን ፈልገው ማግኘት ስላልቻሉ የቀሩትን ይዘው ወደ ሀገራቸው ተመለሱ። ወደ ሀገራቸው ሲመለሱ የመንግሥት ለውጥ ተደርጎ ነበር። ሯጮቹን የት አደረግካቸው ተብለው ተጠየቁ። ጠፉብኝ የሚል መልስ ሰጡ። ይህ መልሳቸው አጥጋቢ ባለመሆኑ ለ27 ቀን ታሰሩ። ከእስር ሲፈቱም ኢህአዴግ ከነበራቸው የአሰልጣኝነት ቦታ አነሳቸው። በሩጫ የሚታወቁት ከዚያም በአሰልጣኝነት ስማቸውን የገነቡት ሻምበል መሐመድ ከድር ከእስር ከተፈቱ ከቀናት በኋላ አንድ ደብዳቤ ደረሳቸው። ደብዳቤው አስደነገጣቸው፣ አስገረማቸው። የደረሳቸው ደብዳቤ እጅጉን የሚያስደንቅ ነበር። ሻምበል መሐመድ ከድር ከዚህ በኋላ የቼዝ ፌዴሬሽን ዋና ጸሐፊ ሆነዋል የሚል ደብዳቤ ደረሳቸው። ቼዝ የሚለውን ቃል ሲያዩ ግራ ገባቸው። እነዚህ ሰዎች እየቀለዱ መሆን አለባቸው ብለው ደብዳቤውን የሰጣቸውን አካል ጠየቁ። ይህን ቦታ በማግኘቱ ራሱ ፈጣሪን ሊያመሰግኑ ይገባል፣ እንደ ሠሩት ሥራ ቢሆን ኖሮ ብለው ነገሩን በንጥልጥል አስቀሩላቸው። በሩጫ ጥርሳቸውን የነቀሉት ሻምበል መሐመድ ከድር የቼዝ ፌዴሬሽን ዋና ጸሐፊ ተብለው ተሾሙ። በዚህም አዘኑ። ለዓመታት የለፉበት ልፋት እንዲህ ውድቅ በመደረጉ ተበሳጩ። እርሳቸውን ብቻ ሳይሆን ከእርሳቸው ጋር የነበሩ በርካታ ሯጮችንም እዚያው ቼዝ ፌዴሬሽን ምደባ አደረጉባቸው። ሻምበል መሐመድ ለጊዜው ይሁን ብለው ሥልጣኑን ተቀበሉ። ኋላ ላይ ግን በቃኝ አሉ። የማላውቀውን ቼዝ እንዳላበላሸው ብለው ቦታውን ለቀቁ። ውድ የአዲስ 1879 አድማጮች፣ ምንጊዜም አቅማችን የሚችለውን አቅማችን የፈቀደውን ሥራ እንስራ። በተለያየ አጋጣሚ ድንገት የምናገኘውን ስልጣን ከአቅማችን በላይ ሲሆን ኧረ ይሄ ነገር ለእኛ አይሆንም ብለን መጠየቅን እንልመድ። የተገኘው ወንበር ላይ ብቻ ቁጭ አንበል። ነገ ተጠያቂነት እንዳያመጣ እንጠንቀቅ። ይህንንማ መቻጣ ነው። ሁሌም ነገሮችን በአስተውሎት በጥንቃቄ እየሠራን እዚህ ደርሰናል። የወደፊቱን ደግሞ እርሱ ያውቃል ማለታችሁን ገምተን ደስ ብሎናል። አዎ፣ የምንችለውን እናድርግ፣ የምንችለውን እንፈጽም፣ የተገኘውን ሁሉ አናክበስብስ፣ ኋላ እንዳንጠየቅ ብለናል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።